إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلله فلا هادي له. ونشهد أن لا إله إلا الله وحده لا شريك له، ونشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، فيقول الله تبارك وتعالى: ما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين። የተከበራችሁ ውድ ወንድሞቼና እህቶቼ፣ በያላችሁበት ሆናችሁ ይህንን ፕሮግራም የምትከታተሉ፣ በያላችሁበት የአላህ ሰላም እዝነቱ ከእናንተ ጋር ይሁን፣ ሁሌም አይለያችሁ። ይሄ የዘውትር መልካም ምኞቴ ነው። ከዚህ በመቀጠል ኢንሻአላህ ማስታወስ የምፈልገው رجال حول رسول الله صلى الله عليه وسلم፣ በነቢዩ ዙሪያ የነበሩ ወንዶች፣ አላህ ስብሐነሁ ወተዓላ ወንዶች ብሎ ያመካሻቸው፣ رجال لا تلهيهم تجارة ولا بيع عن ذكر الله፣ እነዛ ወንዶች ናቸው። መሸጥም ሆነ መለወጥ፣ ንግድ፣ ገበያ፣ የተለያዩ የዱንያ ቁሳቁስ እኔን ከማስታወስ የማያግዳቸው፣ የማይከለክላቸው፣ የማያታልላቸው ብሎ በቁርአን አላህ ያወደሳቸው ምርጥ ሰሃቦች ነበሩና ስለነዛ እንወቅ በሚል ርዕስ ኢንሻአላህ የአንድ ሰሃባን በጥቂቱ ለማስታወስ እሞክራለሁ ማለት ነው። ይህ ሰሃባ ብቸኛው በቁርአን ስሙ የተጠቀሰ፣ ስሙ ላይ የጠቀሰው ሰሃባ፣ ይህ ሰሃባ ማን ነው የሚለውን ኢንሻአላህ ለማየት እንሞክራለን ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ባልደረቦች ከነቢዩ በኋላ ለኡመተል እስላም ሞዴሎች እንድንከተላቸው አላህ ሱብሓነሁ ወተዓላ ምርጥ አድርጎ በኢማን የቀረጻቸው፣ በአኽላቅ እንደዚሁም ደግሞ ማለት ነው ለሌላ ሁሉ ምሳሌ እንዲሆኑ፣ ለየውመል ቂያማ ለሚመጣ ሁሉ ሞዴል እንዲሆኑ አድርጎ ነቢዩ ሰለላሁ ዐለይሂ ወሰለም 100 በመቶ የተከተሉና እንደዚሁም ደግሞ ቁርአንን በህይወታቸው እንዲመጣ፣ በህይወታቸው መጥቶ ደግሞ በዓለም ላይ እንዲሰራጭ ምክንያት ያደረጋቸው ታላላቅ ሰሃቦች አሉና ከነዛ መካከል ዘይድ ብኑ ሐሪሳ፣ ይሄ ሰሃባ ማን ነው? እና ኢንሻአላህ ስለዚህ ጀግና፣ ስለዚህ ወንድ፣ የነቢዩ ሰለላሁ ዐለይሂ ወሰለም ወዳጅ የነበረ፣ እንደውም የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ነው በመባል ይታወቅ ነበር። ከቅርበት የተነሳ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ይወዱትና ያቀርቡት፣ ለማንኛውም ነገር ማለት ነው አማና፣ ኃላፊነት የተመረጠ ስለነበር ነቢዩ ዐለይሂ ሰላቱ ወሰላም ዘንድ ልጁ ነው በመባል ሁሉ ይጠራ ነበር ማለት ነው። ነገር ግን እሱ ዘይድ ብኑ ሐሪሳ የሐሪሳ ልጅ ነው ማለት ነው። ነገር ግን እሚት አይሻ ነቢዩ ሰለላሁ ዐለይሂ ወሰለም ማንኛውንም ማለት ነው ጦር አዘጋጅተው ሲልኩ አሚራቸው አዛዣቸውን ያደርጉ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም ዘይድ እብኑ ሐሪሳን ነው አሉ። በሙዕታ ዘመቻ ላይ ተሰዋ እንጂ ባይሰዋ ኖሮ ነቢዩ ዐለይሂ ሰላቱ ወሰላም እንኳን ቢያልፉ የእሳቸው ምትክ ይሆናል ተብሎ ይጠበቅ ነበር ብሎ እሜት አይሻ ተናግረዋል ማለት ነው። ነገር ግን የሙዕታ ዘመቻ ላይ ከተሳተፉት፣ የሙዕታ ዘመቻ የሚባለው ታላቅ ዘመቻ ነው ማለት ነው። ከሮሞች ጋር የተደረገ ከፍተኛ ፍልሚያ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም አልተገኙበትም። ነገር ግን ብዙ ሰሓቦችን መልምለው ሲያበቁ ልከው ነበረ ወደ ሻም ማለት ነው። ሙዕታ የሚባል ስፍራ ላይ ያረፈ የሙስሊም ጦር እንግዲህ ነበርና ለነዛ መሪዎች ያደረጉት ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ነበር። የመጀመሪያው ዘይድ እብኑ ሐሪሳ ነበር ማለት ነው። ዘይድ እብኑ ሐሪሳ የተሰዋ ከሆነና ጦሩ እንዳይበተን ምክትል አዘጋጁ። ጃዕፈር እብኑ አቢ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ ማለት ነው እንዲሆን፣ ጃዕፈር ቢሰዋ ጉዳት ቢደርስበት አብደላህ ብኑ ረዋሓ ይሁን በማለት ነቢዩ ሰለላሁ ዐለይሂ ወሰለም ደረጃ በደረጃ ማን ማንን መተካት እንዳለበት አስቀምጠው ነበር። ከዚህ ትንቢታቸው የተነሳ ይሄ ጦርነት ከፍተኛ ዋጋ የሚያስከፍልና ብዙ ሰሃቦች የሚጎዱበት የሚሰዉበት እንደሆነ ተጠርጥሮ ተገምቶ ነበርና እንደተባለውም ሆነ ማለት ነው። ዘይድ በዛ ዘመቻ ላይ በመሰዋቱ የተነሳ ከሱ ቀጥሎ ጦሩን ይመራ የነበረው ጃዕፈር ብን አቢ ጣሊብ ረዲየላሁ አንሁ፣ የነቢዩ ሰለላሁ ዐለይሂ ወሰለም ያጎት ልጅ የሆነው ጃዕፈር እብን አቢ ጣሊብ ተሰዋ። ጃዕፈርም ከተሰዋ በኋላ ደግሞ አብደላህ እብኑ ረዋሃ እንግዲህ የሙስሊሙን የእስላሙን ጦር ባንዲራ ማለት በመያዝ እሱ ደግሞ መምራት ጀመረ። ልክ እሱን ተሰዋ ማለት ነው። እና በእንደዚህ አይነት መልኩ ህይወታቸውን፣ ውድ ህይወታቸውን ለዲን እስላም የገበሩና በህይወታቸው ጀነትን የገዙ ምርጥ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ናቸውና የእነሱን ፈለግ መከተል አለብን። ዛሬ እኛ ፈሪዎች በመሆናችን የተነሳ ለዲን እስላም ያለንን ጥቂት ነገር እንኳን፣ እነሱ ህይወታቸውን፣ ውድ ህይወታቸውን የለገሱት የሰዉት፣ ነገር ግን እኛ ጊዜ እንኳን ለመስጠት፣ ባለን ገንዘብ እንኳን ዲናችንን ለመርዳት ተምረን ማለት ነው ዲናችን በማወቅ ራሱ መርዳት እኮ አለብን። ዲንን መርዳት ብሎ ማለት ዲኑን ማወቅ፣ አውቀን ስናበቃ ያንን በህይወታችን ላይ ማምጣት፣ ያንን ደግሞ ማለት ነው ለሌሎች ማስተላለፍ ራሱ ዲንን እንደ መርዳት ነው። በዛ ዘመን ላይ ሰሓቦች ካደረጉት ተጋድሎ፣ ህይወታቸውን ከሰዉት ማለት ነው ተጋድሎ ካደረጉት ትግል የእኛ ደግሞ ዲናችን አውቀን ስናበቃ በዚህ ዘመን ደግሞ ያንን ዲን ይዘን ለሌሎች እንዲተላለፍ በማስተማር፣ ልጆቻችንን በዲን ተርቢያ በማሳደግ ያንን ኢንሻአላህ ማለት ነው ከሱ ያልተናነሰ ልፋትና ጅሁድ ማድረግ እንችላለን ማለት ነው። ስለዚህ እንደዚሁ ደግሞ አስፈላጊ ሆኖ በተገኘበት ሁሉ እኛም ልክ እንደነ ሰሓቦቹ ህይወታችንን ለዲን ለአላህ ስብሐነሁ ወተዓላ በመስጠት በማቅረብ ጀነትን መግዛት እንችላለን። አላህ ስብሐነሁ ወተዓላ ነው በቁርአን ያለው ማለት ነው። ሙእሚኖች ይላል አላህ ስብሐነሁ ወተዓላ፣ إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። የሙእሚኖችን እኮ ነፍሳቸውን በጀነት ማለት ነው አላህ ገዝቷቸዋል ይላል አላህ ስብሐነሁ ወተዓላ። ሙእሚኖች ሙእሚን ስንሆን፣ በአላህ ስናምን፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ልክ ስንል ማለት ነው ነፍሳችንና ገንዘባችንን ለአላህ ስብሐነሁ ወተዓላ እንደሸጥን በምትኩ ጀነትን እንደወሰድን ማሰብ አለብናል። ሱብሓነላህ። የዚህን ጊዜ አላህ ስብሐነሁ ወተዓላ ሐላዋ ያለው፣ ምርጥ የሆነ ጥፍጥና ያለው ማለት ነው ኢማንን ይሰጠናል። እንደዚሁ በዱንያ ላይ ራሱ ጀነት ማለት ነው። የዱንያ ጀነት ደግሞ ምንድን ነው አሉ? ሐላወተል ኢማን፣ በልብ ውስጥ ያለ ጡማኒና መረጋጋት። በኢማን የተነሳ ሰው ሲፈራ አትፈራም፣ ሰው ሲሰጋ አትሰጋም፣ ሰው ሲቸገር አትቸገርም። ለምን? አላህን ይዘሃል። አላህ መጠጊያህ ነውና፣ አላህ መመኪያ ስለሆነ አላህ ስብሐነሁ ወተዓላ ሁል ጊዜ ማለት ነው ልብ ውስጥ ጡማኒና፣ እርጋታ፣ ሰላም እንዲሰፍንበት ያደርጋል። ይሄ የዱንያ ጀነት ነው አሉ። ይሄ የሚገኘው በኢማን ነው እና የዱንያ ጀነትን ማለት ነው የቀመሰ ሰው ነው የአኸራን ጀነት የሚቀምሰው ይላሉ ዑለማዎች ማለት ነው። ስለዚህ ወንድሞቼ እህቶቼ ልንነቃ ይገባል። የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ታሪክ ማወቅ አለብን እና በቁርአን ውስጥ የተጠቀሰው ሰሃባ፣ ስሙ የተጠቀሰ ብቸኛው ሰሃባ ዘይድ ኢብኑ ሐሪሳ በመባል ይታወቃል ማለት ነው። እና ይሄ ዘይድ ኢብኑ ሐሪሳ ውድ ነበር፣ የነቢዩ ሰለላሁ ዐለይሂ ወሰለም ውድ ወዳጅ ነበረ፣ የእሳቸው አገልጋይ ነበር። ከቀደምቶቹ ዲነል እስላምን ከተቀበሉት መካከል ነው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንደ ልጅ አድርገው ተንከባክበው ያሳደጉት ነው ነቢዩ ዐለይሂ ሰላቱ ወሰላም። ከዛ በመጀመሪያ ከነቢዩ ጋር ሲቀላቀል በባርነት ነበር ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከመጀመሪያዎቹ ከእሳቸው በተቀላቀለባቸው ጊዜ ሑር ብለውታል። ቀብለ ንቡዋ ማለት ነው። ነቢይ ከመሆናቸው በፊት ገና ወደ እሳቸው መጥቶ ማለት በሚቀላቀልበት ሰዓት ወጣት ነበረና ነቢዩ ሰለላሁ ዐለይሂ ወሰለም ሁር አድርገውት፣ ያኔ ነፃ አድርገውት፣ ከባርነት ነፃ አድርገውት አብሮ እንደ ልጅ ሆኖ ይኖር ነበረ። እንደውም ዘይድ ብኑ ሙሐመድ በመባል ነበር የሚጠራው ማለት ነው። የቁርአን አያት ወርዶ፣ አላህ ስብሐነሁ ወተዓላ የቁርአን አያት አውርዶ وما كان محمد أبا أحد من رجالكم ولكن رسول الله وخاتم النبيين የሚል የቁርአን አያት በሚያወርድበት ሰዓት ነው አላህ ስብሐነሁ ወተዓላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእናንተ መካከል የማንኛችሁም የወንድ ልጆች አባት አይደለም በማለት አላህ ስብሐነሁ ወተዓላ፣ ነገር ግን ይሄ የአላህ መልእክተኛ ነው፣ እንደዚሁም ደግሞ የነቢያቶች ሁሉ መደምደሚያ ነው የሚል የቁርአን አያት በሚወርድበት ሰዓት ነው እና አላህ ስብሐነሁ ወተዓላ እንግዲህ በትክክል ዘይድ እብኑ ሐሪሳ ተብሎ እንዲጠራ፣ እብኑ ሙሐመድ ይባል የነበረው ተቀይሮ ወደ እብኑ ሐሪሳ፣ ወደ አስሉ፣ ወደ መጀመሪያው አባቱ ማለት ነው እንዲጠራ የተደረገው። ነቢዩ ሰለላሁ ዐለይሂ ወሰለም ከነበራቸው ውዴታ፣ ከነበራቸው ማለት ነው ፍቅር የተነሳ በስማቸው እንዲጠራ ሁሉ አድርገውት ነበር ማለት ነው። ስለዚህ ታሪኩ ሰፊ ነው። ገብተን search አድርገን ማለት ነው ኢንሻአላህ ማንበብ እንችላለን። በተለያዩ ቋንቋዎች ተተርጉሞ ይገኛል ኢንሻአላህ። ይህን መጽሐፍ ወስደን ስለ ሰሓቦች ታሪክ እንወቅ እላለሁኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።